ሰላም ጤና ይስጥልን ተመልካቾቻችን፣ በአስራት ሚዲያ በአስራት ሰሞነኛ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ ጀምረናል። ዛሬ እንግዲህ አንድ እንግዳ ጋብዘንላችኋል። እንግዳችን ፋሲል ጸጋዬ ይባላሉ። የተላላፊ በሽታዎች ተመራማሪና አማካሪ እንዲሁም ጋዜጠኛ ናቸው። ከዚህ በተጨማሪ ደግሞ የንጹህ ኢትዮጵያ ዋና ስራ አስኪያጅ ናቸው። በሀገር ውስጥና በዓለም አቀፍ ተቋማትም ሰርተዋል። እንግዲህ ዛሬ ስንገናኝ ለሁለተኛ ጊዜ ነው። መጋቢት 24 ቀን 2012 ዓ.ም በኮሮና ቫይረስ ዙሪያ ውይይት ማድረጋችን ይታወሳልና ጊዜውን ሰጥተው በድጋሚ ስለተገናኘን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አመሰግናለሁ። ተመልካቾችም እናንተም ከኛ ጋር በኮሮና ቫይረስ ዙሪያ እየተወያየን ቆይታ የምናደርገው፣ እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ አድርጉ። እሺ፣ በድጋሚ ከልብ አመሰግናለሁ። እንግዲህ መጋቢት 24 ቀን 2012 ዓ.ም ከኮሮና ቫይረስ ጋር በተያያዘ ሰፊ ውይይት እንዲሁም ደግሞ ውጤታማ እንደነበርም ከአድማጭ ተመልካቾቻችንም የተረዳንበት መንገድ አለና እንደው እንግዲህ ከመጋቢት 24 ቀን ዛሬ እስካለንበት ነባራዊ ሁኔታ ያለው የኮሮና ቫይረስ ምን ይመስላል፣ ምንስ የተለየ ነገር አየን የሚለውን ነገር እንደው አጠቃላይ ዳሰሳ አሁናዊ ሁኔታውን ብናየው።
መልካም። እንግዲህ ከዚህ በፊት ባደረግነው በነበረን ቆይታ ያኔ የኮሮና ቫይረስ የወረርሽኝ መጠን በዓለም አቀፍ ደረጃ የተለየ picture ነበረው። አሁን ደግሞ እንግዲህ ከ2.4 ሚሊዮን ሰዎች በላይ በኮሮና ቫይረስ መያዛቸው ተረጋግጦ በርካታ ሰዎች ሕይወታቸውን አጥተው በሀገራችንም እንግዲህ አንድ፣ ሁለት፣ ሶስት እየተባለ ሲገኝ የነበረው በቀን 19፣ 20፣ 11 case እየተገኘ በአውሮፕላን ብቻ ስንጠነቀቅና ስንፈራ በበረራ ዓለም አቀፍ በረራዎች ምክንያት የሚገቡ case ኦች ነበሩ። አሁን ደግሞ በጎረቤት ሀገሮቻችን በሽታው ተስፋፍቶ በተለያየ አቅጣጫ በበሽታው የተያዙ ሰዎች ወደ ሀገራችን እየገቡ ነው ያለ ነው እና ይሄን ሁሉ ሲታይ ብዙ ነገር በአንድ ወር ባልበለጠ ጊዜ ውስጥ ተቀያይሯል። ነገር ግን አሁንም እንደዛ ቢሆን በዓለም አቀፍ ደረጃ ቅድም እንዳልኩት ከ2.4 ሚሊዮን በላይ ሰዎች እንደተያዙ ስናቅ በሽታው በምን ያህል ፍጥነት እንደሚስፋፋ፣ የሰው ልጆች ባህሪ ደግሞ ምን ያህል የተቀራረበ ኑሮ እንደምንኖር፣ ምን ያህል እንደምንነካካ፣ ምን ያህል የአንዱን ከሰውነቱ የወጣን ፈሳሽ ሌላው እንደሚነካው፣ በትንሹ 2.4 ሚሊዮን ሰዎች የአንዱን ፈሳሽ አንዱ ነክቷል እንደማለት ነው። ምክንያቱም የንክኪ በሽታ ስለሆነ ከአንዱ ሰው ባለፈው እንዳልነው እንግዲህ ማንኛውም ተላላፊ በሽታ ከሌላ ሰው ውስጥ የነበረ ይሄ በመውጫ መንገድ በማሳል፣ በማስነጠስ፣ አክታ፣ ሽንት በመሽናት፣ ላብ በማላብ፣ ደም በመስጠት፣ የግብረ ስጋ ግንኙነት በማድረግ እነዚህ ከሰውነት የሚወጡበት መንገድ ነው በአጠቃላይ። እና በእነዚህ መንገድ የወጣውን ነገር ሌሎች ሰዎች እንደሚነኩት access እንደሚያደርጉ ልብ ልንል ይገባልና በርካታ ሰዎች እንደሚነካኩና የዓለም የኑሮ ደረጃ በቴክኖሎጂ ልዩነት፣ በኢኮኖሚ ልዩነት ትልቅ ቢመስልም የሰዎች መሰረታዊ የኑሮ ደረጃ ደግሞ ብዙም ያልተራራቀ መሆኑን ከደሃም ከሀብታምም ሀገር አብዛኛው ከሀብታም ሀገሮች ነው አሁን case ኡ እየበዛ ያለው። ይሄ እርግጥ የመመርመርን አቅምም ስለሚያሳይ እኛም ሀገር አሁን በመቶዎች የሚቆጠሩ በሽተኞች ብቻ ነው እስካሁን የታወቁት። ስለዚህ የተመረመሩት ደግሞ ከ50 ሺህ አልበለጠም ገና። ይሄን ይዘን 100 ሚሊዮን እና ከዛ በላይ ሕዝብ ባላት ሀገር ላይ የበሽታው epidemiology ወይም picture ኡ ይሄን ይመስላል ማለት አንችልም። ምክንያቱም የመረመርነው ቁጥር ትንሽ ስለሆነ ገና። እርግጥ አቅማችን ከጊዜ ወደ ጊዜ እያሳደግን የክልል ላቦራቶሪዎች እየመረመሩ ቢሆንም እና በአጠቃላይ አሁን full epidemic የምንለው በሀገር ውስጥ ካሰብነው global ሲሆን pandemic ነው የሚባለው። ማለት አንድ ሁለትና ከዚያ በላይ የሆኑ continent ኦችን ወይም አህጉሮችን ሲያካትት ነው pandemic የሚባለው። አሁን እንግዲህ በሁሉም ሰው በሚኖርበት አህጉር ሪፖርት ተደርጓል ይሄ።
ስለዚህ globally pandemic ነው። እኛ ሀገር ደግሞ epidemic ነው። ምክንያቱም ከዚህ በፊት zero case የነበረው አሁን በመቶዎች መቁጠር ስለጀመርን ማለት ነው። እና ብዙ ነገሮች ተለውጠዋል። ብዙ እውቀቶችም ተገኝተዋል። በዓለም አቀፍ ደረጃ የተጠበቀውን ያህል ባይሆን፣ በአንድ በሽታ ይሄን ያህል ዓለምን ያንቀሳቀሰ በሽታ በመሪ ደረጃ ነው አሁን መግለጫ የሚሰጠው። እኔ ባወቅኩበት ዘመን ወይንም conscious በሆንኩበት ጊዜ ጀምሮ ስለ በሽታ epidemiology በመሪ ደረጃ መግለጫ ሲሰጥ የመጀመሪያው ነው ማለት እችላለሁ። በእንደዚህ አይነት ከዓለም ጫፍ እስከ ዓለም ጫፍ መሪዎች ነው update እያደረጉ ያሉት። ስለዚህ ይሄን ያህል attention ከተሰጠ፣ ይሄን ያህል ገንዘብ ከፈሰሰበት፣ እየወጣ ያለው ለህብረተሰቡ የሚደርሰው እውቀት ደግሞ ይሄን ያህል አይደለም። የእኛን ሀገር ጨምሮ በኋላ ዘርዘር አድርገን ይሄን እናያለን እና ብዙ ነገሮች ተቀይረዋል በአንድ ወር ባነሰ ጊዜ ውስጥ ማለት ነው።
እሺ፣ አመሰግናለሁ። እንደው እንግዲህ የኮሮና ቫይረስ የመተላለፊያ መንገዶቹ ይታወቃሉ። በተለይ ቫይረሱ ካለበት ሰው ጋር በሚደረግ ንክኪና ከአፍ ከአፍንጫ በሚወጡ ትልልቅ ጠብታዎች ብናኝ እንደሆኑ በስፋት ይነገራልና ከነዚህ ውጭ በአየር የመቆየትና የመተላለፍ አጋጣሚው ምን ይመስላል የሚለውን ብናይ።
እንግዲህ ይሄ ምናልባት ለብዙ ሰው ግርታን የሚፈጠር ነው እንዳልከው። እና ኮሮና ቫይረስ በምን ይተላለፋል ከተባለ በ contact ነው፣ ማለት ከአንድ ሰው ወደ አንድ ሰው በሚኖር ንክኪ ነው። ስለዚህ categorize ሲደረግ የንክኪ በሽታ ነው ነው የሚባለው። ለምሳሌ ሌሎችን ካሰብክ ደግሞ ለምሳሌ TB፣ tuberculosis ን ብታይ airborne disease ይባላል። በአየር የሚተላለፍ ይባላል። በውሃ የሚተላለፍ ሌሎች ሌሎች አሉ። እንግዲህ ተላላፊ በሽታዎችን በመተላለፊያ መንገዱ ስትከፍላቸው፣ ስለዚህ በአየር ላይ ቅርበት ያለው ንግግር ካለ በቀጥታ አንድ ሰው የሚወጣው ሲያስል፣ ሲያስነጥስ፣ ሲያወራ የሚወጣው droplet ነው የምንለው፣ ማለት ብናኞች ከዛ ሰው አፍንጫ ላይ፣ አፍ ላይ ወይ እጅ ላይ አርፎ ያ ሰው አይኑን ሲያሽ፣ አፉን ሲነካ፣ አፍንጫውን ሲነካ ይሄ ቀጥታ ሊተላለፍ ይችላል። Direct transmission ነው ይሄ። እና በአየር ላይ የመቆየት አሁን ምንድን ነው ይሄ የብናኙ መጠን ነው የሚወስነው። ከሰው የሚወጣው ብናኝ በጣም ትንንሽ ከሆነ ረዘም ያለ ጊዜ አየር ላይ ይቆያል። ከፍ ያለ ከሆነ ግን በ gravity ይሳብና ቶሎ ይወድቃል። ለዚህ ነው አሁን መስኮት መክፈት አንድ መፍትሄ የሚሆነው። ለምን? ከባድ አየር ከውጭ ሲመጣ የተጠቀምንበት አየር ቀዝቃዛ ስለሚሆን ያኔ gravity ው collide እንዲያደርጉ፣ እንዲገናኙ፣ እርስ በርስ ብናኙ እንዲገናኝ ያደርገዋል። ከዛ በኋላ ከፍ ያለ ሲሆን gravity የመሬት ስበት ይስበውና ወደ መሬት ይወድቃል። ወይ ደግሞ ተገፍቶ ከአንድ አካባቢ ከመቆየት ይወጣና ወደ አየር ይበተናል። ከተበተነ infective dose የምንለው ይሄ በሽታውን ሊያመጣ የሚችለው የቫይረስ መጠን አንድ አካባቢ ተሰባስቦ ስለማይገኝ ለሰዎች አደጋ አይሆንም። ወደ ውጭ ከወጣ ደግሞ ፀሐይ ቫይረሱ አይችልም፣ የፀሐይ ብርሃን። ስለዚህ በዚህ ምክንያት መስኮት መክፈትም አንድ መፍትሄ ነው። እና አሁን ይቆያል ሲባል ብዙ ጊዜ በቁጥር ይገለጻል። የተወሰነ ደቂቃ ይሄን ያህል ቀን ይላል። እኔ እሱን አልደፍርም። ምክንያቱም ምን አይነት አካባቢ ነው የሚለውን ማየት አለብን። ንፋስ በደንብ የሚነፍስበት ነው ወይ? የፀሐይ ብርሃን የሚገባበት ነው ወይ? እነኚህን ካሟላ የመቆየት እድሉ በጣም ያንሳል። ነገር ግን የታፈነ አካባቢ፣ የተዘጋ ቤት ከሆነ የመቆየት እድሉ ይጨምራል። ስለዚህ ከዛ አንጻር ብናየው እና ብዙ ጊዜ በ contact ነው የሚባለው፣ ቀጥታ አየር ላይ መቆየት እድሉ አናሳ ስለሆነ ነው።
እሺ፣ አመሰግናለሁ። ቫይረሱ በሰውነታችን ውስጥ እያለም የበሽታውን ምልክት ያላሳዩ ሰዎች ሌላ ሰው ቫይረሱን ያስተላልፋሉ?
መልሱ ትክክል፣ አዎ ያስተላልፋሉ ነው። ምክንያቱም ይሄ asymptomatic carrier ወይም asymptomatic disease transmission ይባላል። ምልክቱን ሳያሳዩ፣ ብዙ በሽታዎች ምልክት ማሳየት ከጀመሩ በኋላ ነው shed የሚያደርገው፣ ወደ አካባቢ የሚወጣው በብዛት። ምክንያቱም የመጀመሪያው ምንድን ነው physiological የሚካሄደው፣ አንድ በሽታ ወደ አዲስ ሰው ሰውነት ሲገባ የመጀመሪያው ህይወት ያለው ነገር ነውና የዛን ሰው አካባቢ፣ ለሱ አካባቢው የደም ስር ሊሆን ይችላል፣ ያረፈበት ቦታ ነው እንግዲህ ዋናውና ያን መልመድ አለበት፣ መላመድ አለበት። ከተላመደ በኋላ ነው መራባት የሚጀምረው እንጂ እንደገባ አይራባም። ስለዚህ ተራብቶ በብዙ ቁጥር ሰውነትን መውረር ሲጀምር ሰው ምልክት ያሳያል። ስለዚህ ምልክት ሲያሳይ ወደ አካባቢ ይወጣል፣ ወደ ሌላ ሰው ይተላለፋል። ነገር ግን በእኛ አሁን በዚህ በኮቪድ-19 ካየነው ሰውነት ውስጥ ገብቶ ከመራባቱ እየተራባ እያለ transmission ይካሄዳል፣ ምልክት ሳያሳይ። እንደዚህ የሚያመጡ የተወሰኑ በሽታዎች አሉ። ስለዚህ ይሄ አደገኛ ያደርገዋል። እርግጥ 80% የሚሆነው በኮቪድ የተያዙ ሰዎች ምልክት ላያሳዩ ይችላሉ። አሁን ምንም አይነት ምልክት ሳይኖረው ቫይረሱን በሰውነታቸው ይዘው ህመም ስሜት ሳይሰማቸው ወይም ምልክቱን ሳያሳዩ ወይም በተወሰነ mild የሆነ ህመም ተሰምቷቸው ግን ያን መግለጽ ሳይችሉ በሽታውን ያስተላልፋሉ። ስለዚህ ለዚህ ነው ጥንቃቄ የሚያስፈልገው። ንክኪ ከማንኛውም ማን ምን እንዳለው ስለማናቅ ንክኪን ሁሉንም ሰው ምልክት የሚያሳይ ብለን መርጠን እንደዚህ segregation ከገባን አስቸጋሪ ስለሚሆን ስለማናቅ ምልክቱን ከማሳየቱ በፊት በሽታውን ስለሚያስተላልፍ ስለዚህ ጥንቃቄ ማድረጉ የተሻለ የሚሆነው ለዚህ ነው።
እሺ፣ እንደው ቫይረሱ በሰውነት ውስጥ እያለ አንድ ሰው በአማካይ ለስንት ሰው ሊያስተላልፍ ይችላል ማለት ይቻላል?
እንግዲህ ይሄ ብዙ modeling ኦች ተሰርተዋል። ለምሳሌ South Korea ውስጥ አንድ ሴት South Korea ውስጥ ማነው ደቡብ ኮሪያ ውስጥ ከተያዙት ሰዎች 60%ውን ያስተላለፈችው አንድ ሴት ነች። ምክንያቱም የእሷ activity የእሷ እንቅስቃሴ ምን ያህል ሰው አገኘች፣ የት ሄደች፣ ህዝብ ከተሰበሰበበት ተገኝታ ነበረ ወይ የሚለውን መመለስ ያስፈልጋል። እንግዲህ ስለዚህ ይሄ ከሰው ሰው ይለያያል። እንግዲህ የዚች የደቡብ ኮሪያ ሴት የገበያ አዳራሾች ሂዳለች፣ የእምነት ቦታዎች ብዙ ህዝብ በተገኘበት ተገኝታለች። ስለዚህ እሷ ብዙውን ዘር የዘራችው እሷ ነች። ግን በአማካኝ ከ4 እስከ 10 የሚሆኑ ሰዎችን አንድ ሰው ሊያስይዝ ይችላል ነው። ቤት ተሰባስቦ መቀመጥ ባለበት አካባቢ ቤት ውስጥ መቀመጥ ካለ ሰዎች ጥንቃቄ የሚያደርጉ ከሆነ የሚያስይዙት ሰው መጠን በጣም ይቀንሳል። ስለዚህ ሁሌ scenario ዎችን ማየት ያስፈልጋል። ቁጥሮች ከበስተጀርባቸው ያለውን እውነታ መተንተን ካልተቻለ አደገኞች ናቸው ብዙ ጊዜ። ምክንያቱም እኔ የሚያስይዘው አራት ሰው ነው ብሎ አንድ ሰው ቢያምን እና እንዳለ ሱቆችን በሙሉ ሲያዳርስ የሚውል ሰው ከሆነ፣ ተሰብስቦ አንድ ቦታ ጫት የሚቅም ከሆነ የሚያስይዛቸው ሰዎች በጣም ብዙ ሊሆኑ ይችላሉ። እና ከግለሰቡ ባህሪ ጋር፣ ከግለሰቡ የእንቅስቃሴ መጠን ጋር፣ ከግለሰቡ ጥንቃቄ በጣም የሚጠነቀቅ ሰው ከሆነ እንቅስቃሴም ቢኖረው የማስተላለፍ እድሉ በጣም ይቀንሳል። እና እነኚህን ጨምረን ካየነው አሁን ያልነው ቁጥር እውነት ነው ማለት ነው።
እሺ፣ አመሰግናለሁ። እንደው ከዚህ ከኮሮና ቫይረስ ጋር ተያይዞ በርካቶች የተለያየ አስተያየት ሲሰጡ ይደመጣሉና እንደው የኮሮና ቫይረስ ዋና ዋና ምልክቶቹ ምንድን ናቸው ብለን ጥያቄ ብናነሳ ዋና ዋና ምልክቱ ምንድን ነው ማለት እንችላለን?
እንግዲህ የአንድ በሽታ ምልክት ሲነገር specific ለዛ በሽታ ብቻ የሆነ ምልክት አለ። አጠቃላይ ደግሞ የህመም ምልክቶች አሉ። አንድ ሰው ሲያመው ብዙ ጊዜ የሚታዩ ምልክቶች አሉ። ለምሳሌ አሁን ኢንፌክሽን ካለ ብዙ ጊዜ ትኩሳት አለ፣ ራስ ምታት አለ፣ ማቅለሽለሽ አለ፣ የድካም ስሜት አለ። እነኚህ ለሁሉም በሚባል ደረጃ የሚገለጹ ምልክቶች ናቸው። ነገር ግን የእነዚህ ምልክቶች ደረጃ አንድን በሽታ ከአንድ በሽታ ለመለየት አሁን ይሄ diagnostic አይደለም፣ ግን ወደ ምርመራ ለማዘዝ ለምሳሌ ማጥበብ አለ። እየቀነስክ እየቀነስክ ይሄ ካለ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ብለህ መጨረሻ የምታዘውን ምርመራ ውስን ታደርገዋለህ። ካልሆነ ሁሉንም በላብራቶሪ ልለይ ካልክ cost ም እንደገና ጊዜም ሰውየውንም ደግሞ ናሙና ሲሰጥ እንዲኖር ነው የምታደርገውና የሐኪም ስራም አንዱ ይሄ ነው፣ የምርመራውን መጠን መቀነስ ነው። ስለዚህ እነዚህ ምልክቶች ሰውየው የሚነግረው ጠቃሚ የሚሆነው ለዚህ ነው፣ ወደ ትክክለኛው አቅጣጫ የሚመራ ስለሆነ። እና ኮቪድ-19 በዋናነት ምልክት ከሚያሳዩት ውስጥ፣ ምክንያቱም 80% ቅድም እንዳልነው ምልክት ላያሳዩ ይችላሉ። እነኚህ ሰዎች በሽተኞች አይደሉም፣ ህሙማን አይደሉም። ግን የበሽታው ተሸካሚ asymptomatic carrier ሆነው ምልክቱ ሳያሳዩ ቫይረሱ በውስጥ ኑሮ መያዛቸውን ሳያውቁ ሊቀጥሉ ይችላሉ፣ ሊያስተላልፉ ይችላሉ። ነገር ግን እነኚህ የሚታወቁት ምንድን ነው? በኋላ የደም ምርመራ ሲደረግ antigen ኑን develop አድርገው ታገኛቸዋለህ እና ተጋልጠው ነበር ወይ የሚለውን ነው የሚመልሰው። አሁን የደም ምርመራ ከሆነ አሁን ያለውን ላይሆን ይችላል። ስለዚህ በአብዛኞች ምልክቱን ካሳዩት ውስጥ 99% ትኩሳት አላቸው። ስለዚህ ትኩሳት ዋና ምልክት ነው ማለት ነው። ከባድ ትኩሳት። ከዛ ቀጥሎ ለመተንፈስ መቸገር፣ አፍንጫን የመጫን ስሜት፣ በአጠቃላይ ይሄ difficulty breathing የምንለው ለመተንፈስ በጣም ማቃተት፣ አየር ማጠር፣ ይሄ አንዱ ምልክት ነው። በዚህ ጋር ተያይዞ አንዳንድ ሰዎች ላይ በተለይም ደግሞ እንደኛ በጣም ጥቁር ያልሆኑ፣ ብዙ ጊዜ ነጮች ላይ ነው የሚለየው እና ፊታቸው ከንፈር አካባቢ በጣም የሚታወቀው የ bluish color፣ ሰማያዊ color ሊኖረው ይችላል። ያ ማለት ደም ውስጥ ያለው የኦክሲጅን መጠን በጣም እየቀነሰ ሲሄድ ሰዎች ወደ ሰማያዊነት ይቀየራሉ። ሰማያዊ color ሊይዙ ይችላሉ እና ይሄን ብዙ ጊዜ የምታየው soft tissue ከንፈር አካባቢ፣ አይን ውስጥ እንደዚህ ነው እና አንዱ ምልክት ይሄ ነው። ግን ይሄ በትንሽ ሰዎች ውስጥ ነው የሚከሰተው። እንግዲህ ይሄን ስንናገር ዋና ዋና ምልክቶች አሁን ትኩሳት፣ ለመተንፈስ መቸገር፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ በጣም በጣም ከባድ የሆነ የጡንቻ ህመም፣ የመገጣጠሚያና የጡንቻ ህመም፣ እነኚህ ቅድም እንዳልኩት ለአብዛኛው infectious በሽታዎች ምልክቶች ናቸው። ግን በኮቪድ-19 ከፍ ይላል። ስለዚህ ተመልካቾቻችን ከሌላ በሽታ ጋር እንዴት ሊለዩት ይችላሉ? አሁን በተለይ ከመተንፈሻ አካል በሽታዎች ጋር ለምሳሌ ኮቪድ-19 ሳል አለው፣ ግን ሳሉ ብዙ ጊዜ ደረቅ ሳል ነው። ስለዚህ ጉንፋን ካልን ወይም ደግሞ ቲቢ ካልን አክታ ሊኖረው ይችላል ሳሉ። ማስነጠስ ሊሆን ይችላል። ማስነጠስ ካለው ጉንፋን ነው more። ኮቪድ-19 ከሆነ ግን ማስነጠስ ብዙ ጊዜ የለውም፣ ሳል ሊኖረው ይችላል። ትኩሳቱ ከፍ ያለ ሊሆን ይችላል። ቲቢ ቢሆን ለምሳሌ ትኩሳት አለው፣ ግን ትኩሳቱ ይህን ያህል severe ላይሆን ይችላል። ስለዚህ ተመልካቾቻችን እንዲህ አይነት ስሜት ሲሰማቸው ከመደናገጥ ወጥተው የት ልሄድ እችላለሁ? ምን ላረግ እችላለሁ? ለምሳሌ ቅድም ያልነው ከፍተኛ ትኩሳት ካለ፣ የማቅለሽለሽ ስሜት፣ ለመተንፈስ መቸገር፣ የጡንቻ ህመም ካለ ኮቪድ-19 ሊሆን ስለሚችል ዘሎ ወደ ጤና ተቋም መሄድ ልክ አይደለም። የነፃ የስልክ መስመር አለ። እዛ ደውሎ የት መሄድ እንዳለባቸው፣ ያሉበትን አካባቢ ጠቅሰው የት መሄድ እንዳለባቸው መጠየቅ አለባቸው። ስለዚህ በአቅራቢያቸው ለኮቪድ-19 ለይቶ ማቆያና ምርመራ ማዕከል ያለበትን ቦታ ይጠቁሟቸዋል። እዛ ሄደው ወይ ደግሞ መጥተው ምርመራውን ሊያደርጉላቸው ይችላሉ እና ይሄ ለጥንቃቄም ይረዳል። ዝም ብሎ እንደ ድሮ ለምሳሌ shopping of doctors ይባላል። እዚህኛው የግል ክሊኒክ ይሄዳል። አይ አልተሻለኝም፣ ስለዚህ እዛኛው ልሂድ። በተንቀሳቀስንበት ቦታ በሙሉ ያሉ የጤና ባለሙያዎችን አደጋ ውስጥ እየከተትን ነው ማለት ነው። በተንቀሳቀስንበት ቦታ በሙሉ ያገኘናቸውን ሰዎች አደጋ እየከተትን ነው ማለት ነው እና ከመፍራት ወጥተን ማድረግ የምንችለውን ማወቅ አለብን። ጉንፋን በተለይ ከጉንፋን ጋር መለየት አለብን። የጉንፋን ስሜት ሲሆን ኮቪድ-19 እንግዲህ ምልክቶቹ ብዙ አይቆዩም። እስከ 7 ቀን ወይ ይብሳል ወይ ይጠፋል ወይ እየቀነሰ ይሄዳል። ነገር ግን ቲቢ ሲሆን ለምሳሌ ሳል አለው፣ ግን ሳሉ persistent ካልታከመ ወይ ደግሞ ተመርምሮ ወደ ሕክምና ካላስቀመጥነው ሳሉ እየጨመረ እየጨመረ ይሄዳል። ነገር ግን የደረቅ ሳል ነው የኮቪድ-19። ስለዚህ ከሌሎች በሽታ አሁን ካልነውም ተነስተው ብዙ በማንበብም ሌሎች የጤና ባለሙያዎችንም በመጠየቅ ይሄ ኮቪድ-19 ሊሆን ይችላል። በቤተሰብ ውስጥ አንድ ምልክት ስናይ መደናገጥ እንዳይኖር። ሌላው ምናልባት ባለፈውም ያልኩት ይመስለኛል የሕክምና ተማሪዎች syndrome ይባላል። Syndrome ማለት በሽታ አይደለም፣ ግን በሽታ የሚመስል manifestation ማለት ነው እና ወይም በሽታ የሚመስል ምልክት መከሰት ማለት ነው። ለምሳሌ አሁን በጣም ጥሩ መምህር አግኝተህ ወይ ደግሞ የሕክምና ተማሪ እያለህ ወይ የተላላፊ በሽታዎች ወይም የአካባቢ ጤና whatsoever በሕክምና ዘርፍ በጤና ዘርፍ ያለ ሙያ እያለ ስለ አንድ በሽታ ጥሩ መምህር አግኝተህ በጣም ጥሩ አድርጎ ካስተማረህና ካስረዳህ ወይ ጥሩ አንብበህ ከተረዳህ ምልክቱን እንዴት የበሽታው ሂደት በትክክል understand ስታደርግ ማታ ያን ምልክት feel ታደርጋለህ። ስለዚህ ይሄ በሽታ ያዘኝ እንዴ፣ እዚህ ጋር ሄጄ ነበር እንደዚህ ብለህ ራስክን ትጠራጠራለህ። ያ ማለት ምንድን ነው? አእምሯችን በገባው መጠን Process እያደረገ የሰጠነውን information እንድንረዳው ሲያግዘንና በዛ መሀል የሚመስሉ ምልክቶች ሲመጡ syndrome ይባላል። እና አሁንም ስለ ኮቪድ-19 በተለያየ ሚዲያ ይነገራል። ብዙ ሰው of course እውቀቱ መሰጠት አለበት፣ ማወቅ አለብን። ስናቅ ከመደናገጥ ግን መውጣት አለብን። እና ቤት ሆነው ብዙ ወገኖቻችን በፍርሃት የሚታመሙ ይኖራሉ። ምልክቱንም ያዩም ይመስላቸዋሉ። ስለዚህ ተረጋግተው ከስሜት ወጥተው ምልክቱ እውነተኛ ምልክት ነው ወይስ አሁን ባልነው በስሜት በፍርሃት የመጣ ነው? ይሄ ምልክት የጉንፋን ምልክት ነው ወይስ የኮቪድ-19 ሊሆን ይችላል? ይሄ ምልክት የቲቢ ምልክት ነው ወይስ አሁን ቲቢ ላይ ረጅም ጊዜ ስለሚቆይ የሰውነት ክብደት መቀነስ አንዱ ምልክት ነው። ሌላው የቲቢ ምልክት በብዛት የማታ ማታ ማላብ፣ የ drenching night sweating ይባላል። እና ማታ ማታ የተኛበት አንሶላ ወይም ምንጣፍ በላብ መዘፈቅ በሚባልበት ደረጃ እንግዲህ ሁሉም ሰው ሲተኛ፣ አብዛኛው ሰው ሲተኛ ሊያልበው ይችላል። ግን ይሄ ከ normal ኡ የወጣ የበዛ ላብ ሲኖር አሁን ይሄ በሚኖርበት ጊዜ ቲቢ ነው ብለን ልንጠረጥር ይገባል ማለት ነው። እና ቲቢ ከሆነ ደግሞ በአቅራቢያችን ያለ ጤና ጣቢያ ሄደን አክታ ሰጥተን መመርመር እንችላለን። ስለዚህ እያንዳንዷን ምልክት ማወቅ ወደሚቀጥለው እርምጃ ሊመራን ይገባል ነው።
እሺ፣ አመሰግናለሁ። እንደው ይሄ የኮሮና ቫይረስ ወደ ሰውነታችን ከገባ በምን ያህል ቀን ሊታወቅ ይችላል? በስንተኛው ቀን ነው ማወቅ የሚቻለው?
እንግዲህ የኮሮና ቫይረስ incubation period ይባላል። ቅድም ያልኳት አንድ ተላላፊ በሽታ ወደ ሰው ሰውነት ከገባ በኋላ የመጀመሪያው phase የዛን ሰው የሰውነት ቅመም መላመድ ነው። ከተላመደ በኋላ መራባት ነው። ከተራባ በኋላ ህመም ብዙ ቁጥር ሲኖር የሰውነታችንን የበሽታ መከላከል ኃይል outnumber ሲያደርግ ምልክት ማሳየት ይጀምራል። ስለዚህ ለኮሮና ቫይረስ እስካሁን ይሄ period incubation period ይባላል። Incubation የመራቢያ period ማለት ነው። ስለዚህ ይሄ period 14 ቀን ነው ብዙ ጊዜ፣ ከዛ በላይ አይቆይም ነው። እስከዛ በላይ ከሆነ ለዛ ነው እስከ 14 ቀን quarantine መደረግ ያለበት፣ አንድ ሰው የሆነ ራሱን ለይቶ ማቆየት አለበት የሚባለው። ከዛ በኋላ ወይ በሽታው ምልክቱ ይታያል ወይ ደግሞ በጤንነት ይቀጥላል፣ ወይ asymptomatic ነው ወይ ደግሞ በሽታው ሙሉ ለሙሉ ከደሙ ጠፍቷል asymptomatic ሆኖ or በሽታ የለበትም ማለት ነው።
አንዳንድ ጊዜ እስከ 29 ከፍ ይላል ይላሉ።
አዎ፣ ምንድን ነው እንግዲህ ይሄ majority ነው ሳይንስ የሚያጠናው፣ ለአብዛኛው ሰው የሚሆነውን ነው እንጂ outliers ሁሌ አሉ። በማንኛውም ሳይንስ ይሄ የ majority ውን trend የማይከተል ወይም ሂደት የማይከተል ብዙ አለ። እና አንድ ሰው ላይ ለምሳሌ በሆነ አጋጣሚ ያ ሰው ባለ የበሽታ መከላከል ኃይል sedate አድርጎ ግን የዛ የሰው በሽታ መከላከል ኃይል ከዛ በላይ ሊቋቋመው የማይችል ሆኖ ይሄን ቀን አሳልፎ flare ሊያደርግ ይችላል። ግን እነዚህ አብዛኛውን ለ public health አይጠቅሙም። ምክንያቱም outliers ነው የሚባሉት ሊኖር ይችላል።
እሺ፣ እንደው እንግዲህ በተደጋጋሚ ከሰማናቸው ወይም ደግሞ በጤና ባለሙያዎች እናንተን ጨምሮ እንደገለጻችሁት በምልክቶቹ ላይ እንዳየነው ሁሉም ቫይረሱ ያለባቸው ሰዎች የሰውነት ሙቀታቸው ላይጨምር እንደሚችልም የተለያዩ መረጃዎች ያሳያሉና እንዲሁም ቫይረሱ በሰውነት እያለ ሙቀቱ ለተወሰነ ቀን ላይጨምር ይችላልም ይባላልና ስለዚህ የአንድን ሰው የሰውነት ሙቀት በመለካት ብቻ ከቫይረሱ ነጻ መሆኑና አለመሆኑን ማረጋገጥ ይቻላል ወይ?
እንግዲህ ይሄ እውነት ነው። አንድ እውቀት ካለ ቀጥሎ ፖሊሲ ነው የሚከተለው ወይንም ስትራቴጂ ነው የምታወጣው። አይነግርም። የሰውነት ሙቀት ብቻ በመለካት ቫይረሱ አለበት የለበትም ብሎ መናገር አይቻልም። መጀመሪያ እንደ screening፣ እንደ ማጣሪያ መንገድ በኤርፖርቶቻችን በሌሎችም በድርጅቶችም እየተሞከረ ነበረ። ጥሩ ነው እሱ። ነገር ግን asymptomatic ሆኖ አንድ ሰው ምልክቱን ካላሳየ ሙቀት ሊያሳይ አይችልም። ስለዚህ 80% ምልክት ማያሳይ ከሆነ በአማካኝ፣ ስለዚህ ይሄን እንደ አንድ screening መከተሉ ስለማያዋጣ ነው አሁን ሁሉም ከውጭ የሚመጡ ሰዎች 14 ቀን በለይቶ ማቆያ መቀመጥ አለባቸው የሚባለው ለዚህ ነው። ስለዚህ በቂ ስላልሆነ ነው ሰውን 14 ቀን በሆቴል በለይቶ ማቆያ እንደ ሀገር እያስቀመጥን ያለ ነው እና ይሄ አይናገርም። ሌላው ምናልባት አንዳንድ ትንሽ ኃላፊነት የጎደላቸው ሰዎች ደግሞ እንግዲህ ምልክትን suppress ማድረግ ትችላለህ ሰውነት ውስጥ። ስለዚህ ይሄ የ antipain ወስደው ወይንም የህመም ማስታገሻ ወስደው ሲመጡ ሙቀቱ ይቀንሳል። በዛች አማካኝነት ማለፍ እንደሚችሉ ይሄን እንደሚደረግ ብዙ ይነገራል እና አዋጪ ስልት አይደለም ወይም የምትተማመንበት ስልት አይደለም። ግን ምልክቱም ገና ሲጀምር ባለው period አንድ ሰው ትኩሳቱ ከፍ የሚል ከሆነ further diagnose ለማድረግ እንደ መለያ መንገድ ግን አሁንም በዓለም አቀፍ ደረጃ ተግባራዊ ይደረጋል። ግን በቂና አስተማማኝ አይደለም። ሁለት ባልነው ምክንያት፣ አንደኛ ምልክቱን ሳያሳዩ ቫይረሱን ተሸክመው ሊቆዩ የሚችሉ ሰዎች ስላሉ፣ ሁለተኛ አንዳንድ ኃላፊነት የጎደላቸው ሰዎች ደግሞ የህመም ማስታገሻ ወስደው ሊያልፉ ስለሚችሉ እሱ ብቻውን በቂ ስላልሆነ እንደ ሀገርም ፖሊሲው ተቀይሮ አሁን 14 ቀን አስገዳጅ የሆነ ለይቶ ማቆያ የመቆየት ውሳኔ ተወስኗል እና ፖሊሲውም የሚደግፈው እሱ በቂ ስላልሆነ ነው።
እሺ፣ አመሰግናለሁ። እንደው የቫይረሱን ስርጭት ለመግታትና ለመከላከል በህብረተሰቡና በጤና ባለሙያዎች ጥቅም ላይ መዋል ያለባቸው የሰውነት የመሸፈኛ አልባሳት ምን ምን ናቸው?
ይሄ እርግጥ አሁን ሁለቱን distinct አድርገን መለየት አለብን። ለጤና ባለሙያው፣ ቫይረሱ ላለባቸው ለታወቁ ሰዎች ሶስት እናድርገው። እንደገና ደግሞ ለአጠቃላይ ለ general public ኡ ለህዝቡ የሚለውን ብናይ ደስ ይለኛል። እንግዲህ አንተም እንዳልከው ምን መጠቀም አለብን ነው። ለምንድን ነው የምናረገው ነው ዋናው። ለምሳሌ ለማህበረሰቡ አሁን በፊትም በተለያየ ምክንያት እኔም ተናግሬዋለሁ። ማስክ አሁን ይሄ በገበያ ላይ ያለው የጨርቅ mask፣ surgical mask፣ ይሄ የሕክምና medical mask የምንለው አንድ ሐኪም ኦፕሬሽን ሲሰራ፣ አንዳንድ ስራዎችን ሲሰራ የሚያደርገው ማስክ አለ። ብዙ ጊዜ እቺ ውስጧ ነጭ ላይዋ ወደ ሰማያዊ አረንጓዴ የምትጠጋ color ያላት ማስክ ማለት ነው። እና እነሱ ማስኮች ዲዛይን የተደረጉት ከሰው እንዳይወጣ ነው እንጂ እንዳይገባ አይደለም። ስለዚህ ይከላከልልኛል ብዬ ሳይሆን ማስክ ማድረግ ያለብኝ objective ነው። ከኔ የሚወጣው ነገር አካባቢ እንዳይበክል፣ በጋራ የምንጠቀምባቸውን ቦታ እንዳይበክል ለማድረግ በጣም ይጠቅማል። Splash ስናነጥስ ወይም እንደዚህ ሲሆን ደግሞ ተበትኖ ሂዶ አካባቢው ላይ እንዳይቆይ እዛው ሰብስቦ ስለሚያስቀር ማስክ ማድረጉ በዚህ ጥቅም ከህብረተሰብ ጤና ካጠቃላይ አንድን ግለሰብ ከበሽታ ለመከላከል ሳይሆን ከህብረተሰብ ጤና አንጻር ጥሩ ነው እና ማስኮች ልዩነት አላቸው ያልነው ለዚህ ነው። ሌላው ለሕክምና ባለሙያዎች የሚደረገው ማስክ ግን ከሱም ከሕክምና ባለሙያም እንዳይወጣ እንደገና ከአካባቢው፣ ምክንያቱም እዛ የሚመጣው ህሙማን ነው፣ በበሽታው የተያዙ ሰዎችን ነው የሚረዳው። ስለዚህ አካባቢው በራሱ በቫይረስ የተበከለ መሆኑ ግልጽ ነው። ስለዚህ ከአካባቢውም ወደ እሱ እንዳይገባ የሚያደርግ፣ ምክንያቱም ሐኪሞቻችንን መጠበቅ ስላለብን ያለውም ቁጥር ትንሽ ነው። በዛ ላይ ደግሞ ሰው ለማዳን የእነሱን ህይወት መስዋዕትነት መክፈል የለባቸውም እና እነሱ የሚያደርጉት ግን N95 mask ነው። ይሄ መለኪያ የሚሆነው ምንድን ነው? ምንም አይነት በዚህ በዙሪያው seal ኦች አሉት። የ N95 mask ወይንም ለሕክምና ባለሙያዎች የሚሰጠው mask seal አለው። ስለዚህ ከሱም አይወጣም ከዛም አይገባም። አንድ ሌላው ለምሳሌ ላቦራቶሪ ውስጥ የሚሰራ ሰው ደግሞ አካባቢውንም መበከል የለበትም። ምክንያቱም ናሙናውንም እንዳይበክል እዚህ ላይ ቫልቭ የላቸውም። አይታችሁ ከሆነ ቫልቭ ያላቸው ማስኮች አይደሉም። እና በአጠቃላይ ማስክ እንደምንጠቀምበት አገልግሎት ማስኮችን መለየት ያስፈልጋል። የአጠቃቀም ዲሲፕሊንም ያስፈልገዋል። አሁን ብዙ ሰው ጉዳት ስላለው፣ ምክንያቱም concentrate ያደርጋል ባክቴሪያን፣ ቫይረስን፣ ፈንገስን አፍ አካባቢ concentrate ያደርጋል ማስክ አድርጌ ስውል። ስለዚህ ያንኑ በስርዓት ማልጠቀምበት ከሆነ ራሴን ለአደጋ እያጋለጥኩ ነው። ስለዚህ አንዳንድ ሰው አጋጩ ስር አድርጎት ታያለህ፣ ጠምልሎ እንደዚህ X criss cross ሰርቶ አድርጎት ታያለህ። ያ ማለት እዚህ ጋር ክፍተት ይፈጥራል። ብዙ ሰው ደግሞ ሲሳሳት ማየው ማስኮች wire band ወይንም metal band አላቸው፣ የብረት ባንዶች አላቸው እና ያ ባንድ ምንድን ነው adjust ምክንያቱም የአንዳንዱ ሰው አፍንጫ ትልቅ አፍንጫ አለ፣ ጎራዳ አፍንጫ አለ እና በአፍንጫውና በጉንጩ መካከል ክፍተት ፈጥሮ ከውጭ አየር እንዳይገባ band ኡን adjust ማድረግ አለብን እና በሁለት ጣት እንደዚህ ተጭነን መጀመሪያ ላይ ያን ከፊታችን ጋር በትክክል መገናኘቱን ማረጋገጥ አለብንና ብዙ የአጠቃቀም ስህተቶች እናያለን። Medical mask በተለይ ደግሞ ይሄ N95 ያልነው seal ያለው ዙሪያውን ማሸጊያ ፕላስቲክ ያላቸው ማስኮች ግን ከዛም በላይ መጠንቀቅ አለብን። ለምሳሌ ጺም መላጨት አለበት። ጺም ያለው ሰው N95 mask ቢያደርግ በጺሙና በሰውነቱ መካከል ክፍተት ይፈጠራል። ስለዚህ በዛ ቫይረስ ማለት እጅግ በጣም ትንሽ በጣም ረቂቅ የሆነ ነው አደለ? ስለዚህ ያ ረቂቅ የሆነን ነገር የምንከላከለው እንኳን already ክፍተት የጺም ያህል የጸጉር ያህል ክፍተት ኖሮ የ pore ኡ size እንኳን እንዳይገባና እንዲገባ ያደርጋል። እና ዲሲፕሊን በጣም ያስፈልጋል። መማር በጣም ያስፈልጋል። ጤና ጥበቃ አሁን አጫጭር ቪዲዮዎችን እየሰራ ነው፣ which is ጥሩ ነው። ያን አደንቃለሁ። ምክንያቱም በጣም ብዙ ማስተማር አለብን። በየሜዳው ማስክ ተጠቅሞ ደግሞ በየሜዳው የሚጥል አለ። አንድን ማስክ ለረጅም ጊዜ የሚጠቀም አለ። ይሄም ትክክል አይደለም። በተለይ ይሄ surgical mask ያልነው use and throw ነው። አንዴ ተጠቅመን ካወጣነው መጣል ነው ያለብን። መልሰን የምንጠቀምበት አጋጣሚ ወይም ችግር ውስጥ ከሆን መጀመሪያ አወጣጡንም ተጠንቅቀን የውጩ የውስጡን እንዳይነካው በጣም ተጠንቅቀን ከዛ በኋላ plastic band ውስጥ አስቀምጠን እጃችን clean አድርገን ነው ወደ ሌላ ስራ የምንገባው። ማስክ ልናረግ ስንልም እጃችን clean አድርገን ወይ በሳኒታይዘር ወይ ታጥበን መሆን አለበት። እና ይሄ ለአሰራሮች የሚመጣ ዲሲፕሊን የስልጣኔ መገለጫ ነው እና እሱን በጣም መተግበርና መማር ያስፈልጋል። ተጠቅመውም በየሜዳው የሚጥሉ ሰዎች አሉ። እነዚህ ማስኮች ደግሞ ብዙ ጊዜ የሚሰሩት ከፋይበር ነው፣ ከማይበሰብሱ ነው በቀላሉ። ስለዚህ ይሄ ደግሞ ራሱ ማስኩም በሽታ ሊያስተላልፍ ይችላል። ከተማችን የበለጠ ሊያቆሽሽ ይችላል። ስለዚህ አወጋገዱንም ደግሞ በጣም ማሰብና ማስተማር ያስፈልጋል ብዬ አስባለሁ።
እንግዲህ የተለያዩ አይነት ሳኒታይዘር በገበያ ላይ እንዳሉ እናውቃለን። እንግዲህ እንደዚህ አይነት ቅባትነት ያላቸው አሉ። እንደው እንደ ባለሙያ የትኛውን ብንጠቀም ነው የሚመከረው? አጠቃቀማችንስ እንዴት መሆን መቻል አለበት የሚለው ነው።
እንግዲህ እነዚህ sanitizer bactericidal ወይንም ጀርምን የሚገሉ አሉ፣ ወይም bacteriostatic ባለበት የሚያቆዩ አሉ። የተለያየ እንደምንጠቀመው ኬሚካል የተለያየ ተግባር አላቸው እና በአብዛኛው አሁን በተለይ ለኮቪድ-19 recommend የሚደረገው hand sanitizer ወይም የእጅ ንጽህና መጠበቂያ አልኮል ያለው ነው። ስለዚህ የአልኮል ምጣኔው ደግሞ ቢያንስ በብዛት 80%፣ እርግጥ ከ75 እስከ 80፣ ከ70 እስከ 80 የሚባሉ አሉ እና አሁን የእኛ ሀገር ጤና ሚኒስቴር የሚመክረው 80% አልኮል ያለውን ነው። አልኮል በራሱ ለምሳሌ 100% አልኮል ማይሆንበት ምክንያት የእሳት አልኮል ነው የሚባለው እሱና 100% ከሆነ ካስቀመጥከው ቦታ ላይ አይቆይም። አልኮል በጣም የትነት ባህሪው ከፍተኛ ስለሆነ ተኖ ይጠፋል። ስለዚህ ካልቆየ ሊገል ካሰብነው ተዋስ ጋር ያለው ጊዜ በጣም ያጥርና ሳይገለው ይተናል ነው። Penetration የሚባል አለ። ይሄ ሰብሮ የመግባት አቅም እሱን የሚሰጡት የሚጨመሩት ነገሮች ናቸው። እነዚህ የሚጨመሩት 20% ቢሆኑ ጥሩ ነው። አንዱ የተጣራ ውሃ ነው የሚጨመረው፣ distilled water። ሌላው ብዙ አይነት ተጨማሪዎች አሉ። አንተ ግሪሲሊ ያልከው እነሱ አሁን ቅባትነት ያላቸው ያልናቸው በተለይ እጅ ላይ ሰውነት ላይ የምንጠቀመው ከሆነ አልኮል irritant ነው፣ የመብላት ባህሪ ስላለው እጅንም ነጭ የማድረግ አመዳም የማድረግ ነገር ስላለው ይሄ ቢጨመርበት ጥሩ ነው። ስለዚህ አንደኛ የአልኮሉን በአስቀመጥነው ባረግነው ቦታ ላይ የመቆየት ጊዜውን ከፍ ያደርጉለታል። ሁለተኛ እጃችን irritant እንዳይሆን እንዳይበላው ያደርጉታል። ሶስተኛ ነጭ እንዳይሆን ያደርጋልና ጥቅም አለው። Hydrogen peroxide ይጨመርበታል። እሱም በተወሰነ በትንሽ proportion ይጨምርበታል። እሱም ጥቅም ነው። ምክንያቱም hydrogen peroxide ም አንዱ ባክቴሪያን የመጉዳት ኃይል ያለው ኬሚካል ስለሆነ እና ስለዚህ hand sanitizer ስናይ ለዚህ ለኮቪድ-19 የአልኮል ምጣኔውን አይተን እንግዛ። ከ80% ከሆነ በጣም ጥሩ ስለሆነ እሱን እንግዛ። ሌላው የተረጋገጠ አልኮልነት ያለውን ቁስ የሚሸጡ ድርጅቶች አሉ። ከነሱ ብቻ ብንገዛ ጥሩ ነው። የሚያከፋፍሉ አሉ። ከነሱ ብንገዛ መልካም ነው ላለው ግን ሁሌ አሁን አደራረጉም ወሳኝ አለው። አንደኛ በቂ መጠን መሆን አለበት። ስለዚህ አልኮል ሳኒታይዘር ማድረጉና መኖሩ ብቻ ሳይሆን አጠቃቀሙ ደግሞ ወሳኝነት አለው። አንደኛ በበቂ መጠን ማድረግ አለብን። በቂ መጠን ማለት ሁሉንም የእጃችን ክፍል የሚያዳርስ መሆን አለበት። ሁለተኛ በደንብ ማዳረስ አለብን። በተለይ ብዙ ጊዜ የሚዘለለው የጣት ጫፎች እንደ አይን የሚነኩት፣ አፍንጫ የሚነኩት እነሱ ናቸውና እነሱን በደንብ ማድረስ አለብን። የጣትና የጣት መካከላችን በደንብ መድረስ አለበት። ጀርባው፣ ውስጡ፣ ፊቱ፣ አውራጣታችን በደንብ ማግኘት አለበት። ይሄን ካደረግን ውሃ በሌለበት ሁኔታ ነው እሱ የምንጠቀመው። ስለዚህ ውሃ ከሌለ እሱን ካደረግን ከበሽታው እንጠበቃለን ማለት ነው።
እንደው አንዳንድ ሰዎችም ያስተዋልኩበት መንገድ አለና ሳኒታይዘር ብቻ ተቀብተው ወይም ደግሞ ሳኒታይዘር ተጠቅመው ምግብ የሚመገቡ ሰዎች እንዳሉ አንዳንድ መረጃዎች ይደርሱናል እና የነገር ልክ ነው አይደለም?
እንግዲህ ተገደው ከሆነ የሚያደርጉት ልክ ነው። ተገደው ማለት ውሃ ከሌለ፣ ሳሙና ከሌለ በአካባቢ ምን ያደርጋሉ? ነገር ግን ultimate መከላከያው እጅን በሳሙና በደንብ መታጠብ ነው። በደንብ የጣት ውሃ የሚባል አለ። ብዙ ጊዜ እኔ በሬዲዮ ዝግጅቴ የምናገረው አለው እና እንዲህ ነከር አድርጎ ልምድ ነው። ይሄ በጣም መጥፎ ልምድ ነው። መታጠብ ካለብን በደንብ መታጠብ አለብን እና በደንብ ታጥበን ሳኒታይዘርን ባንጠቀም ችግር የለውም። በደንብ ከታጠብን እርግጠኛ መሆን አለብን ግን በሳሙና በደንብ መታጠባችን ያ ነው ዋናው መከላከያ መንገድ። እሱ ከሌለ ግን hand sanitizer በእጃችንም ይዘናት ስለምንሄድ፣ ኪሳችንም አድርገን ስለምንሄድ፣ በሁሉም አካባቢ ልናገኘው ስለምንችል እንደ መጠባበቂያ ብንይዘው ጥሩ ነው። ከዛ በኋላ ውሃ ከሌለ እሱንም አድርገው ቢበሉ ብዙ ችግር የለውም። ግን አሁን እጅ የሚታይ ቆሻሻ ካለው hand sanitizer ኡ rinse አድርጎ አያወጣውም። እንደሱ ካለና አሁንም ውሃ ከሌለ በደንብ ማድረግ አለባቸው። ለምን? ከቆሻሻው ስርም ያለውን ደርሶ እንዲያስወግድልን ማለት ነው እንጂ ውሃ እያለ ሳሙና እያለ የእጅ ንጽህና መጠበቂያ ብቻ አድርጎ መመገብ በጣም ትክክል አይደለም።
እሺ፣ ከልብ አመሰግናለሁ። ሌላኛው ጥያቄ የኮቪድ-19 በሽታ ደም በመለገስ ይተላለፋል?
እንግዲህ ይሄ ብዙ ገና ጥናት ላይ ያሉ ውጤቶች አሉ። አንዳንድም የተጠኑ ወረቀቶች አሉ። ስለዚህ ከነዛ ጥናቶች አንጻር ነው የምመልስልህ። ኢንፍሉዌንዛን ጨምሮ ጉንፋንን ጨምሮ የመተንፈሻ አካል ቫይረሶች፣ ኮቪድ፣ ይቅርታ ችልትገማ፣ የመተንፈሻ አካል በሽታ የሚያመጡ የኮሮና ቫይረስ ዝርያዎች ደም ውስጥ በብዛት አይገኙም። ለ brief time በተለይ ደግሞ በሽታው severe በሆነበት period ላይ ደም ውስጥ ይገኛል። ነገር ግን አይቆይም ነው። ስለዚህ በደም transfusion አይተላለፍም። ነገር ግን active የበሽታ period ላይ ያሉ ሰዎች፣ ለምሳሌ ትኩሳት ያላቸው፣ ህመም የሚሰማቸው፣ ጥሩ ስሜት የማይሰማቸው ሰዎች ደም መለገስ የለባቸውም በዛ period ውስጥ። ሌላው በኮቪድ ላይ ቀጥታ የተጠና ከ2000 በላይ ሰዎችን ደም ለጋሾችን ያጠኑ የቻይና አንድ ወረቀት አለ፣ CDC ላይ ወጥቷል እና እሱ አራት ሰዎች ናቸው positive የሆኑት። ከደማቸው ውስጥ የኮቪድ RNA genetic material የተገኘው በአራት ሰዎች ላይ ነው። ከነሱ ውስጥ አንዱ ትክክለኛውን የኮቪድ መመርመሪያ ወይም nasal swab ተወስዶ፣ ስለዚህ እንግዲህ swab ማለት አፍንጫ ውስጥ አስገብቶ በኬሚካል በተነከረ cotton እዛ ውስጥ አዳውሮ በማውጣት የሚደረግ ምርመራ ነው። እዛ ውስጥ genetic material ኡ አለ የለም፣ አንዳንዴ lavage ይሰራል፣ አለ የለም ነው እና በዛ ውስጥ ከ2000 በላይ ሰው ተመርምሮ አራት ሰዎች ናቸው positive የሆኑት። ከነሱ ውስጥ አንዱ positive ሆኗል። በ nasal ደግሞ እንደገና check ሲደረግ የ RNA component ኡ ወይም የቫይረሱ ዲኤንኤ ተገኝቷል። ስለዚህ ያ positive የሆነ ሰው ግን ምልክት አላሳየም። So በደሙ ውስጥ ቢገኝም፣ ቫይረሱ ቢገኝም ምልክት ካላሳየ የቫይረሱ population አልተራባም ማለት ነው እና ደም መለገስ ይችላል። ተይዘው የዳኑ ሰዎች፣ ያገገሙ ሰዎች እስካሁን ባለው እውቀት ቫይረሱ በደሙ ውስጥ አይኖርም። ከዛ በኋላ ቫይረሱን የሚገድል antibody develop አድርገዋል ነው። Antibody ደግሞ እንደምታውቀው አሁን አሁን እንዲያውም የአሜሪካ ቀይ መስቀል ድርጅት ሌሎችም የ serum በቫይረሱ ተጠቅተው ታመው ያገገሙ ሰዎችን የደም ፈሳሽ መጠን ለሌላ ሰው እንዲለግሱ እየተደረገ ነው። በተለይም ደግሞ በህመሙ በጣም የከፋ ችግር ውስጥ የሚገቡ ሰዎች በሕክምና criteria evaluate ተደርገው ያ እንዲወስዱ ይደረጋል። ያ ማለት protective immunity አለው ማለት ነው። ስለዚህ active የበሽታ ይሄ በሽታውን ምልክቱን የሚያሳዩ ሰዎች ካልሆኑ ጉንፋንም ቢሆን በዛ ወቅት ደም መለገስ የለባቸውም። ጤነኝነት በሚሰማቸው ጊዜ ውስጥ ግን ደም ቢለግሱ እስካሁን ባለው እውቀት በደም መለገስ ብዙ አይተላለፍም። ስለሆነ ደም መለገስ አለባቸው። ምክንያቱም ደም ደግሞ ብዙ ሰዎችን ሕይወት ስለሚያድን፣ በዚህ ወቅት ደግሞ ሄዶ ደም መለገስ ብዙ ሰው እየፈራ የደም እጥረት እያጋጠመ ስለሆነ ደም መለገስን በጣም እናበረታታለን።
እሺ፣ ከኮቪድ-19 በሽታ ያገገሙ ሰዎች ደም ውስጥ ያለውን ፕላዝማ ለሌሎች በመስጠት በበሽታው እንዳይያዙ ማድረግ ይቻላል? ምክንያቱም አሁን በኮሮና ቫይረስ ያገገሙ ሰዎች ድጋሚ አይያዙም ሲባል ስለምንሰማ ነው።
ይሄ ከባድ ጥያቄ ነው። እንዳይያዙ የሚለው ትንሽ mislead እንዳያደርግ፣ ምክንያቱም እንዲህ አይነት አሁን antigen ክትባት የሚሰጡ፣ አሁን ለምሳሌ የ rabies ወይም የውሻ ከለባት ክትባት post exposure ክትባት ይባላል። እንዳይያዙ ሳይሆን ምናልባት ቢያዙ ቫይረሱን ቶሎ እንዲያጠፋው፣ ከመራባቱ በፊት እንዲያጠፋው የሚያረግ ነው። ስለዚህ አሁን ቀይ መስቀልም ቅድም ያልኩት ፕላዝማ የደም ፈሳሹን እየጠየቁ ያሉት እንዳይያዙ ሳይሆን የበሽታው severe form ተከስቶ ሰዎችን እንዳይጎዳ፣ ለሞት እንዳይዳርግ ለማድረግ ነው። እዛ ውስጥ ያለውን ቫይረስ በቀጥታ የራሱ ሰውነት ሳያመርት ሌላ ሰው ያመረተውን antibody ወስዶ ምላሽ እንዲሰጥ፣ ቫይረሱ እንዲዋጋ ለማድረግ ነው እንጂ እንዳይያዙ የማድረግ የሚለው ብዙ አልተረጋገጠም ገና። እሱ ከሆነ ክትባቱ ተገኘ ማለት ነው።
እሺ፣ አመሰግናለሁ። እንደው ከዚህ ጋር አያይዤ አንድ ጥያቄ ላንሳ። የኮሮና ቫይረስ በምግብ ማሸጊያዎች፣ በተለይም ደግሞ በምግብ መያዣዎችና በምግብ ማዘጋጃ ቦታዎች ላይ ሊኖር ይችላል ወይ? ካለስ ለምን ያህል ጊዜ ሊቆይ ይችላል?
እንግዲህ ይሄ የ contact disease ነው ከአንድ ሰው ሲወጣ፣ አሁን እንግዲህ አንድ ሰው ሲያነጥስ፣ ሲያስል፣ ሲያወራ፣ ሲያስል cough etiquette የምንላቸው የጥንቃቄ እርምጃዎችን መውሰድ አለበት። ያ ሳይሆን ቀርቶ ግን ዝም ብሎ በተለምዶ የሚያረግ ከሆነ እንደ ማንኛውም surface አሁን ብረት ላይ ስንት ቀን ይቆያል፣ እስከ 5 ቀን ይቆያል የሚሉ ጥናቶች አሉ። ፕላስቲክ ላይ ከ3 እስከ 5 ቀን፣ እስከ 10 ቀን የሚሉ ጥናቶች አይቻለሁ። እና እርግጥ ጥርት አድርገው ይሄ ነው የሚል ቁጥሮችን ብዙ ጊዜ መጠንቀቅ ያስፈልጋል። እና ይሄ ነው የሚል ነገር ብዙ የለም። ግን የተጠኑ ጥናቶች እንደሚያሳዩት surface ላይ ለረጅም ቀን ይቆያል። ወረቀት፣ የጨርቅ ግን ምን አይነት አካባቢ ላይ ነው? ፀሐይ ላይ፣ ውጭ አየር በደንብ የሚናፈስበት አካባቢ ነው ወይስ የተዘጋ ምግብ የሚዘጋጅበት አካባቢ አይተህ ከሆነ መስኮትም አይከፈትም፣ ፀሐይም አይገባም። ስለዚህ እንደዛ አይነት አካባቢ ከሆነ ረጅም ቀን ሊቆይ ይችላል። ያ ምግብ ማሸጊያዎች ላይ ምን አይነት ማሸጊያ ነው? ቀዝቃዛ ነው? ሙቀት የሚስብ ነው? ፀሐይ የተጋለጠ ነው? Dampness ያለበት አካባቢ ነው? ይህን እንደ condition ማሰብ ያስፈልጋል። እና ግን ለረጅም ጊዜ ስለሚቆይ 5 ቀን ማለት ብዙ ነው አይደል? አብዛኛው በአማካኝ እንኳ ብንወስድ 5 ቀን ብዙ ቀን ነው። ስለዚህ ምግብ ተሰርቶ 5 ቀን አይቆይም፣ ማቅረቢያው ወዲያው ነው የሚቀርብ። ስለዚህ የመጀመሪያው ጥንቃቄ ምግብን የሚሰራ ሰው አስቀድሞ እጁን በሳሙና በደንብ መታጠብ አለበት። ሳሙና ከሌለ ደግሞ አልኮል ባላቸው የእጅ ማጽጃ፣ አልኮሉ ከ80% በላይ የሆነ የእጅ ማጽጃ ካለ በሱ በደንብ ዙሪያውን አሽቶ አልኮሉ በደንብ እጁን ሁሉንም የእጁን አካባቢ እስኪያገኝ ማዳረስና ከዛ በኋላ ምግብ ማቅረብ። በመሀል እነኚህ እርግጥ የ food hygiene ላይ ወይንም የምግብ ንጽህና፣ የምግብ ዝግጅት principle ኦች ላይ በፍጹም ጉንፋን የያዘው ሰው፣ የሚያነጥስ ሰው፣ የሚያስል ሰው ምግብ ማዘጋጀት የለበትም ሲጀመር። ሁለተኛ ጸጉሩን የሚነካካ ሰው፣ አይኑን የሚያሽ ሰው፣ አፍንጫውን pour የሚያደርግ፣ እነዚህ አጉል ልምዶች ናቸው። እነዚህ ሰዎች ምግብ ማዘጋጀት የለባቸውም። ገና ምግብ ለማዘጋጀት ሲያስቡ ወይም ሲነሱ ወይም ወደዛ ሙያ ሲገቡ፣ በሙያ ደረጃ ከሆነ በቤትም ደረጃ ቢሆን ይሄን አጉል ልምድ ማቆም አለባቸው። ስለዚህ ይሄን ካቆምን በሽታውን ስርጭት እንቀንሰዋለን እንጂ በምግብ ብቻ ሳይሆን በማንኛውም ንክኪ ይተላለፋል ነው።
እንግዲህ ከዚህ ቀደም በተለያየ የጉንፋን አይነቶች መያዛችን በኮሮና ቫይረስ ኮቪድ-19 በሽታ እንዳንያዝ ይረዳናል።
የጉንፋንን ባህሪ ካመጣ የራሱን ካልሆነ በስተቀር የጉንፋን ዝርያም ሆኖ አንድ ሰው በሁለት ጊዜ ጉንፋን በአንድ አይነት ዝርያ ባለ strain ባለው ጉንፋን አይያዝም። አይደለም ኮቪድን ሊከላከል ራሱን ጉንፋንም ራሷን ያችን አይነት strain ነው የሚከላከለው እና እስካሁን ባለው እውቀት አይከላከልም። በጉንፋን መያዝ ኮቪድ-19 እንድንያዝ ይሄማ ቢሆን ኖሮ በሽታውም እንደዚህ ጎልቶ አይወጣም ነበር፣ ዓለምንም አያዳርስም ነበር። ምክንያቱም በህይወቱ በጉንፋን ያልተያዘ ሰው ይኖራል ወይ ብለህ ታስባለህ? እኔ እንጃ እንግዲህ ጉንፋን ይዞኝ አያውቅም የሚሉ ሰዎች ሰማለሁ፣ ግን በጣም ጥቂት ናቸው የሚሆኑትና እነሱ ብቻ ነበሩ ማለት ነው እኮ የሚያዘውና completely ይሄ ከ sense ውጭ ስለሆነ አይከላከልም።
እሺ፣ አመሰግናለሁ። እንደው በኮቪድ-19 በሽታ የተያዙ ሰዎች ምን አይነት ሕክምና ነው የሚደረግላቸው?
እንግዲህ ሕክምና በሁለት መንገድ ይገለጻል። አንደኛው የተላላፊ በሽታዎች ሕክምና በተለይ አንደኛው የምትሰጠው ሕክምና በሽታውን ያመጣውን ተህዋስ ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል፣ protozoa ሊሆን ይችላል፣ ወይም ጥገኛ ትላትል ሊሆን ይችላል። እሱን target ያደረገ እሱን ለማጥቃት የምትሰጠው ሕክምና ለአንቲባዮቲክ ይባላል፣ በብዙዎቹ antihelminthic ይባላል። ስለዚህ target የምታደርገው የሕክምናው አንዱ በሽታ የሚያመጣውን ምክንያቱን ለማጥፋት የምትሰጠው ሕክምና ነው። ከዛ ቀጥሎ ደግሞ ህመምተኛው ስቃይ እንዳይሰማው ወደ ባሰ ደረጃ እንዳይሸጋገር የሚሰጡ ደጋፊ ሕክምናዎች አሉ። ስለዚህ ለሁሉም ቫይረሶች ማለት እንችላለን። አሁን አሁን እርግጥ ቫይረሱም እንዳይራባ የመራባት አቅሙን ለመቀነስ የሚሰጡ ሕክምናዎች አሉ፣ በተለይ HIV ላይ። ስለዚህ አላማው የምኑን ነው target ያረከው ነው። ግን ብዙ ጊዜ ሶስቱም አይነቶች አንድ ሰው ላይ ይሰጣሉ። ህመም እንዳይሰማው፣ በሽታው እንዳይባባስ፣ እንደገና ደግሞ አምጪውን target ያደረገ ሕክምና ይሰጣል እና ለኮቪድ-19 አምጪውን target ያደረገ መድኃኒት እስካሁን ስለሌለ፣ ፈዋሽ መድኃኒት ስላልተገኘለት የድጋፍ ሕክምና ነው የሚሰጠው። ስለዚህ ለምሳሌ የመተንፈስ ችግር ያለበት ሰው ካለ ተረጋግቶ እንዲተነፍስ የመተንፈሻ ድጋፍ ይሰጠዋል። ትኩሳት ያለው ሰው ካለ ትኩሳቱን ለማውረድ፣ ምክንያቱም ትኩሳቱ ደግሞ ወደ አእምሮን ወደ መጉዳት፣ የልብን ስራ ወደ ማስተጓጎል፣ ብዙ ሴሎች እንዲሞቱ በትኩሳቱ ስለሚያደርግ ትኩሳቱን መቆጣጠር ያስፈልጋል። ትኩሳቱን ትቆጣጠራለህ። ብዙ የደም ሴሎች የሚጎዱና ደግሞ ሰው የቀይ የደም ሴል መጠኑ በጣም ከወረደ ደግሞ የደም ሕክምና ታደርጋለህ፣ ትሰጠዋለህ። እና እንደ በሽታው ደረጃ እንደ በሽታው manifestation ሕክምናው ፕላን ይወጣለታል። እንደ ሀገር ደግሞ የ management handbook፣ case management handbook ወይንም መጽሐፍ ይዘጋጃል፣ ጽሁፍ ይዘጋጅና በዛ መመሪያ መሰረት ነው መመሪያ ይዘጋጃል፣ ተዘጋጅቷል። በዛ መመሪያ መሰረት ይሄ ይሄ ላለው ሰው፣ ሌላ underground condition case ላለው፣ ለምሳሌ ስኳር ህመምተኛ ከሆነ፣ ከHIV ጋር የሚኖር ከሆነ፣ የቲቢ ህመምተኛ ከዚህ በፊት ከሆነ የምትሰጠውን ህክምና እነዛን መሰረታዊ ህክምናዎች ጨምሮ፣ ለምሳሌ የስኳር መድኃኒትን ማቆም የለበትም። ምክንያቱም ኮቪዱ ጋር ስትታገል ያኛውም ህይወቱን ሊያሳጣ ስለሚችል የቲቢ ህክምና በምንም ሁኔታ መቋረጥ የለበትም። ስለዚህ ይሄኛው ሳይቋረጥ የማይቃረኑ መድኃኒቶችን በመስጠት በሽተኛዬን በምን መልኩ ልረዳው እችላለሁ ብሎ በማሰብ እና የሀገሪቱ የህክምና code principle ወይንም መመሪያ በሚያዘው መሰረት ነው ህክምና የሚዘጋጀው ማለት ነው።
ያው የኔ ጥያቄ እንግዲህ በተለይ ኮሮና ቫይረስ ከተከሰተ በኋላ መድኃኒቱ የለም ይባላል እና መድኃኒቱ ከሌለ ምን ልንሰራ ወደ ሕክምና ማገገሚያ ቦታ እንሄዳለን የሚል ጥያቄ ይነሳል። በተለይ ደግሞ እነዚህ ያገገሙ ሰዎች የሚባሉት እንዴት ነው ሊያገግሙ የሚችሉትም የሚል ጥያቄ የሚነሳል እና እንደ ሁለቱ እንዴት አድርገን ነው መመለስ የምንችለው?
ይሄ በጣም በጣም ጥሩ ጥያቄ ነው። በተለይ አሁን ይሄ እንዲህ ለሚያስቡ ሰዎች ጥሩ መልስ መስጠት አለብን። ምክንያቱም ቅድም ያልኩት መድኃኒቱ የለም ሲባል ቫይረሱን የሚገል መድኃኒት ነው የሌለው እንጂ የሰውየውን ወይም የህሙማኗ፣ ሴትም ከሆነች የህሙሟን ደረጃ እየተመዘነ በጣም ብዙ አይነት ሕክምና ይሰጣል። የ secondary complication የምንለው ለምሳሌ pneumonia ነው አደለ? አሁን የ air የሳምባ ውስጥ ያሉ የአየር ከረጢቶች በሞቱ በቆሰሉ የሰውነት መከላከያ ሴሎች ሲሞላ፣ በፈሳሽ ሲሞላ አየር መያዝ ያቅተዋል። ስለዚህ መተንፈስ ይቸግረዋል። ስለዚህ የሚገለው እኮ ቫይረሱ አይደለም። በመሰረቱ ቫይረሱ ያመጣው ተጽዕኖ፣ በሰውነት ላይ ያመጣው ለውጥ ነው ሰውን ስቃይ የሚያመጣው፣ የሚገለው። ስለዚህ እሱን የምንከላከልበት በርካታ አይነት መድኃኒቶች አሉ። በርካታ አይነት የሕክምና procedure ኦች አሉ። ስለዚህ እንዲያውም ቀድሞ ወደ ሕክምና ተቋም መሄድ፣ ለይቶ ማከሚያ ቦታ ውስጥ መግባት የመዳን እድሉን ከፍ ያደርገዋል። ምክንያቱም እዛ ያለው የጤና ባለሙያ ሁሌ ሙቀቱን፣ የደም ግፊቱን፣ አተነፋፈሱን፣ ሌሎቹንም እነዚህ vital sign የምንላቸውን የሚመዘግበው በዛ መሰረት ውሳኔ ለመስጠት ነው። እና ብዙ ጊዜ አይታችሁ ከሆነ፣ አሁን ይኑር አይኑር አላቅም፣ በፊት ግን ከእያንዳንዱ ህሙም አልጋ ትራስ ላይ ወይም ቦታ አላት። እዛ ላይ እነኚህ በየሰዓቱ የሚመዘገቡ vital sign ኦች በትክክል ይቀመጣሉ። በተጨማሪ የታዘዙ መድኃኒቶች በስንት ሰዓት እንደሚወስድ እዛ ላይ ይቀመጣሉ። ከበሽተኛው chart በተጨማሪ፣ ምክንያቱም ብዙ ጊዜ chart እያገላበጡ ማከም አስቸጋሪ ስለሚሆን ቶሎ እንዲያስታውስ እዛ ላይ ይቀመጣል። ስለዚህ በዛ መሰረት አተነፋፈስ ችግር ካለበት እርዳታ ይሰጠዋል። ትኩሳቱ ቅድም እንዳልኩት ትኩሳቱን መቆጣጠር ያስፈልጋል። ሌሎች ሌሎች ሕክምና በጣም ይሰጣል። ስለዚህ መድኃኒት የለውም ሲባል ቫይረስን የሚገድል መድኃኒት ነው የሌለው እንጂ በጣም በርካታ አይነት መድኃኒቶች አሉ።
ተመልካቾቻችን፣ በኮሮና ቫይረስ ዙሪያ ተያያዥ ጉዳዮች እያነሳን ውይይት ስናደርግ የነበረው ክፍል አንድ ፕሮግራማችን ይመስል ነበር። አብረውን ቆይታ ያደረጉት ፋሲል ጸጋይ ይባላሉ። የተላላፊ በሽታዎች ተመራማሪና አማካሪ እንዲሁም ጋዜጠኛ ናቸው። ከዚህ በተጨማሪ ደግሞ የንጹህ ኢትዮጵያ ዋና ስራ አስኪያጅ ናቸው። በሀገር ውስጥና በዓለም አቀፍ ተቋማትም በተለያዩ ሀገሮች ሰርተዋል። መጋቢት 24 ቀን 2012 ዓ.ም ከዚህ በፊት አንድ ውይይት አድርገን ነበር። ዛሬም ድጋሜ ጠርተናቸው ፈቃደኛ ሆነው እኛ ጋር ቆይታ አድርገዋል። በተመልካቾች ስም ከልብ አመሰግናለሁ።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
እሺ፣ እናመሰግናለን። ተመልካቾቻችን፣ ሙሉጌታ አንበርብር ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጌያለሁ። ክፍል ሁለት በቀጣይ ወደ እናንተ ይደርሳል። ሌሎች የአስራት ዝግጅቶች ከአሁኑ ሰዓት ጀምሮ ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።